ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? ዛሬ አንድ አዲስ እንግዳ ይዤላችሁ መጥቻለሁ። ከዚያ በፊት ግን ለቻናሌ አዲስ የሆናችሁ የምሰራቸው አዳዲስ ቪዲዮዎች እንዲደርሳችሁ subscribe በማድረግ ቤተሰብ ሆኖ ወደ አዲስ እንግዳ ወስዳችኋለሁ። ተከታተሉ። እንኳን ደህና መጣ ወንድማችን በእውቀት።
ወንድማችን አብርሃም እንኳን ደህና ቆየህ።
እግዚአብሔር ይመስገን ደህና ነኝ። ዛሬ ያው በስነ ጽሁፍ ዘርፍ እንደመጣ እናውቃለን። ለተመልካቾቻችን የምናቀርበው ትንሽ መርሃ ግብሮች አሉ። እስኪ በመጀመሪያ ራስህን አስተዋውቀን።
ያው እንግዲህ ራሴን ለማስተዋወቅ ያህል ስሜ እንግዲህ ስትጠራኝም ተመልካቾቻችን እንዳዳመጡ ተስፋ አደርጋለሁ። በእውቀት ሀብቴ ያለው እባላለሁ። በደቡብ ጎንደር ዞን በወረታ ደብረ መንክራት ቅዱስ ጊዮርጊስ ሰንበት ትምህርት ቤት እንዳንድ አባል ሆኜ ስነ ጽሁፍን የማገለግል በስነ ጽሁፍ ክፍሉ የማገለግል ነኝ። እንግዲህ እንደ ተማሪ የ accounting ተማሪ ነኝ። አንደኛ ዓመት የ accounting ተማሪ ነኝ። ያው እንግዲህ ማስታወቂያ ለመጀመራችንም ስለሆነ ይህን ያህል ካልኩ ይበቃል መሰለኝ።
እሺ መልካም። ወደ ስነ ጽሁፍ እንድትገባ ያደረገ ነገር ምንድን ነው? ያው ስነ ጽሁፍ እንደምታቀርብ አውቃለሁ፣ ግን ከዛ በፊት ለተመልካቾቻችንም ትምህርት ይሆናል። አንተ ወደ ስነ ጽሁፍ እንድትገባ ያደረገ ነገር ምንድን ነው?
ወደ ስነ ጽሁፍ እንድገባ ያደረገኝ ታላቁ ምክንያት ፍቅር ነው። ይህ ፍቅር ደግሞ ሀገራዊ ፍቅር፣ እህታዊ ወንድማዊ ፍቅር፣ ቤተሰባዊ ፍቅር። ይህን ፍቅር የምገልጽበት ታላቁ መልእክቴና ታላቁ የምወረውረው ድንጋይ ስነ ጽሁፍ ነበረ። እንግዲህ በሀገራችንም እንደተለመደው ስነ ጽሁፍ የራስን የታሪክን ታሪካውያን በስነ ጽሁፍ ዘርፍም እያንዳንዱን ነገር ለመግለጽ የተለየ አቅም ያለው ነገር በመሆኑ እኔም ደግሞ ስነ ጽሁፍን ጀርባ አድርጌ ለማግለጽ ተጠቅሜበት ወደ ስነ ጽሁፍ ክፍሉ እንደገባ ሆኛለሁ ማለት ነው።
እሺ መልካም። እንግዲህ ይህን ካልን ለተመልካቾቻችንም አንድ የተዘጋጀው ካለ ብታቀርብልን ደስ ይለኛል። የተዘጋጀው ስነ ጽሁፍ ካለ እስኪ ለተመልካቾቻችንም እንትሞክርልን።
ያው እንግዲህ ወንድማችን አብርሃም ምናልባት እንግዳን ከማክበር እናንተም ደግሞ እንደው ምናልባት ከሚል ካልሆነ ያን ያህል የተዘጋጀንበት ነገር ያለ አይመስለኝም። ግን ሞክር ካልከኝ ትንሽ እሞክራለሁ። ትንሽ ነገር ልሞክር።
መልካም፣ እሺ እንከታተላለን።
የግጥሙ ርዕስ ያዘጋጀሁት ለዛሬው እንደው ያየሁትና ከማስታወሻ ውስጥ ያየሁት ተመለሽ ሀገሬ የት እየሄድሽ ነው ይላል። ተመለሽ ኢትዮጵያ የት እየሄድሽ ነው? በአራዳነት መስመር ጨዋነት ሕግ ነው። ዓለም ስትፈጠር በታላቅ ሕግ ነው። የሚያንቀሳቅሳት የው የሕጉ አካል ነው። ዘመናት አልፈዋል ዘመን ሊተኩ ነው። ይህንን ተፈጥሮ የተረዳው ማን ነው? ይህንን መረዳት የጥበብ ጥበብ ነው። ምን ነው ቤት ሰርተናል ከተራራው ላይ የባቢሎን መፍረስ አይበቃንም ወይ? በቴክኖሎጂ ዓለም ከጠፈር ቢሰቅሏት ውሃውን ከልክለው ጠጅ ጠጭ ቢሏት ከመዋል ላይ ወጥተው ዳቦ ቢጥሉላት ያለ ቅድስና ሀገር ምን ዋጋ አላት? ያለ ቅድስና ሀገር ምን ዋጋ አላት? የአንድነት ተምሳሌት የነፃነት አውራ የ5000 ዘመን የእምነት ባላደራ ቆርሳ የመገበች የፍቅር እንጀራ እምዬ እንዴት ይክፋት ስታዝን ስትራራ። ወይ አንተ ደራሲ ትናንትን የጻፍከው፣ ወይ አንተ መምሬ በእውቀት የከበርከው፣ ለምን አስተማርከኝ ጭራሽስ ባላውቀው። ጸጸቴ በዛብኝ ይህን እውነት ሳጠው። ጸጸቴ በዛብኝ ይህን እውነት ሳጠው። የልባችን ቅኔ የመኖር ህብረ ቃል እረኛው ሞት ሆኖ፣ የልባችን ቅኔ የመኖር ህብረ ቃል እረኛው ሞት ሆኖ ሀገር ይጨነቃል። አንድ እንኳን ሰው ጠፍቶ መንገድ የጠበቀ ጠላት ቀስቱ በዛ ጌታም ከኛ ራቀ። ሲኦልን ከገነት እንዳንለይበት የጽድቅን ጎዳና እንዳንመለከት ሁሌ እንዳንማጸን የእግዚአብሔርን ምሕረት በሞት ተከበብን። የኃጢአት ተራራ አምላካችን ጋርዶት ልባችን ደንዳና የኃጢአት ግብረ አበር ገሎ የጸደቀ ዘርፎ የሚከብር ሰው መሆናችንን የሚያደነጋግር ለአንዴ እንኳን ትዝ አይለው የክርስቶስ ፍቅር ይህ ነው የእኛ ስራ የትውልዱ ነገር። ስሙም ክርስቲያን ነው በስም ባይከበር። አንድ ሙሴ ጠፍቶ ዘመን የሚያሻግር እኔን አጥፋኝ ብሎ ለአምላኩ የሚናገር፣ እኔን አጥፋኝ ብሎ ለአምላኩ የሚናገር፣ ራብ የሚከላ ፍቅር ከሰማያት አውርዶ በታምር ጥማችን የሚቆርጥ መራራውን ዓለም ባርኮ ባንድ በትር። አንድ ኢያሱ ጠፍቶ ችግር እንደ ፀሐይ በንፋስ የሚያስር የኢያሪኮን መንገድ ድልድይ የሚሰብር ፍቅርና ሃይማኖት ጥበብ የሚያስተምር ምን ነው ብትወልጅማ ከብሮ የሚያከብር። በልተነስ ሕዝቅኤል እድሜ ጨምርና እማላንሳሽ በላት ዳግም ክርስትና። እኔን ያስጨነቀኝ ህመምሽ ነው ምጥሽ በዶክተሮች ብዛት ተሎ አለመውለድሽ። ያለፉት አርፈዋል፣ ያለፉት አርፈዋል፣ ያለነው ሙተናል። አምላክ አድነነ ሕይወት ባንተ ይገኛል። አምላክ አድነነ ሕይወት ባንተ ይገኛል። ወስብሐት ለእግዚአብሔር።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። በስነ ጽሑፍ ላይ አድሮ ያስተማረን እግዚአብሔር የተመሰገነ ይሁን። በእውነቱ ተመልካቾቻችን ከወንድማችን ስነ ጽሑፍ ትልቅ ትምህርት እንደወሰዳችሁ ተስፋ አደርጋለሁ። ወንድማችንም በጣም እናመሰግናለን። ከዚህ መጥተህ ለተመልካቾቻችን ስነ ጽሑፍ ስላቀረብክልን፣ ወደፊትም እንደዚህ እየተገኘህ ትምህርታዊ የሆነ ነገር ብትሰጠን ደስ ይለኛል እንደኔ። በመጨረሻ የምታስተላልፈው መልእክት ካለ እድሉን ልስጥህ።
በመጀመሪያ እንግዲህ የማስተላልፈው መልእክት ምንድን ነው? ሁሉም ኢትዮጵያውያን ስሜታዊ ብቻ ሳይሆን እውቀታዊ ሆነው እውቀታቸው ደግሞ ወደ መንፈሳዊ ደረጃ አድርሷቸው በስሜት እንደዚህ ከምንብላላበት ዓለም ወጥተን በእውቀትና በጥበብ በመንፈሳዊነት ታጅበን ከክርስቶስ ማማ እንድንሰቀል በክርስቶስ እጅም እንድንታቀፍ የክርስቶስንም ሰላም እንድናገኝ ሁላችንም የጥበብ የእውቀት ሰዎች እንድንሆን በዚሁ መልእክት አስተላልፋለሁ። ከዚህ በተረፈ ስላዳመጣችሁኝ አመሰግናለሁ።
እሺ፣ እናመሰግናለን። እኛም ያው ተመልካቾቻችን ከወንድማችን እንግዳችን በእውቀት ሀብቴ ጋር ነው ቆይታ የነበረው። ስላዳመጣችሁኝ አመሰግናለሁ። በሌላ ቪዲዮ ሰርቼ እስክመጣ በሰላም ቆዩኝ። ሰላም ይስጥልን።